እንግዲህ ለሁለት ክፍል እየተመለከትነው የነበረው የትምህርት ክፍል ወይም ርዕሱ ምን የሚል ነበረ ብዬ አልጠይቃችሁም። አሁን እንደገና ብዙዎች ምንድን ነበረ?
ኪዳን።
ያለንበትን ኪዳን ምን ማለት ማወቅ የሚል ነበረ። ያለንበትን ኪዳን ማወቅ። ሰው ሁለት ኪዳን አየን። ሁለት ኪዳን ነበረ። ግን አሁን የመጀመሪያው ኪዳን ምን ብሏል? ጊዜው ምን አለበት? ሁለተኛው ሲመጣ የመጀመሪያውን ምን አረገው? አስረጀው፣ አሮጌ አደረገው። ግን ስለ ሁለተኛው ደግሞ እግዚአብሔር ምን ያደርግ ነበር ብለናል። እንደዚሁ በድንገት ምን አላለም? አልመጣም። የመጀመሪያው መጣ። የመጀመሪያው እንዳልሰራ፣ የመጀመሪያው እንዳልዳነ፣ የመጀመሪያው ሰውን ፍጹም ማድረግ እንዳልቻለ ስለታየ ሌላ ምን መምጣት አስፈለገው? ሁለተኛው ከመምጣቱ በፊት ግን ምን ሲባል ነበረ? በዛ በአንደኛው ውስጥ ሆነው ስለ ሁለተኛው መምጣት ትንቢት ይናገሩ ነበረ ነው አይደል? አሁን ኢትዮጵያ ስትሄዱ next week ምንድን ነው? Like ሮብ ምናምን አዲስ ዓመት ነው። እኛም calendar እንቀይራለን። ምናችን ነው? አዲስ ዓመት ነው። እዚህ ሀገር ያለ ኢትዮጵያ ደግሞ 2 ዓመት አለው አይደል? January ላይ እና አሁን September ላይ እንቀይራለን። ግን እኛ እያወራን ያለነው ስለ መንፈሳዊ ዓለም፣ ስለ መንፈሳዊ ነገር ስለሆነ መጽሐፍ ቅዱስ ምን ይለናል? ሌላ ዓመት አለ፣ ሌላ ቀን አለ። ኢየሱስ ጌታ ነው። አሜን። ኢየሱስ ምንድን ነው ያለው? ሉቃስ ወንጌል ምዕራፍ 4 ላይ ትዝ የሚላችሁ ከሆነ የተወደደችውን የጌታን ዓመት እሰብክ ዘንድ ምን ብሎኛል ይላል? ልኮኛል። የቱ ነው የተወደደው የጌታ ዓመት? 2024 ነው? 2023 ነው? 1960 ነው? 1980 ነው? የትኛው ነው? ሰው ስኬት ያየበትን ዓመት ምናልባት እሱን የተወደደችው ዓመት ሊላት ይችላል። ኢየሱስ እሷን ሊሰብክ ነው የመጣው? ይህን ለፍጥረታዊ ሰው መንገር ሞኝነት ነው። ምክንያቱም የፍጥረታዊ ሰው calendar እንዳልነው በ365 ቀናት ምን ያለ ነው? የታጠረ ነው። ኢየሱስ ግን መጣና ምን አለ? እኔ የተወደደችውን የጌታን ዓመት እሰብክ ዘንድ ቀብቶኛል ወይም ልኮኛል አለ። ስለዚህ አለን ማለት ነው። ምን ሌላ ሶስተኛ calendar አለን። አሜን። ሌላ ሶስተኛ ዓመት አለን። ይችኛዋ ሶስተኛ ዓመት ግን ለሌላው ምንም አትልናት፣ አቤት የማትገባ ናት። ኢዩኤል እንደዚህ ይላል። እንደምታውቁት የመጨረሻው የትንቢት መጽሐፍ፣ ይቅርታ፣ ሚልኪያስ ነው አይደል? ትንቢተ ሚልኪያስ፣ ትንቢተ ሚልኪያስ ምዕራፍ 4 ቁጥር 4 ላይ የመጨረሻው የትንቢት መጽሐፍ ነው። አንድ ስለሚመጣ ነገር ወይም ስለሚመጣ ቀን ይናገራል። ያ ቀን ከመምጣቱ በፊት ስለሚሆነውም ነገር ያወራል። እንደዚህ ይላል፣ አነበዋለሁ። ምዕራፍ 4 ቁጥር 4 ላይ ለእስራኤል ሁሉ ሥርዓትና ፍርድን አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ፣ መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ቁጥር 1 ላይ ደግሞ ይገርማችኋል። ስለዚሁ ቀን ሲናገር ሊመጣ ስላለው እነሆ እንደ ምድጃ እሳት የምትነድ ወይም የሚነድ ምን ቀን ይመጣል። ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ። የሚመጣውም ቀን ያቃጥላቸዋል፣ ስርንም ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር። ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተ ትወጣላችሁ፣ እንደ ሰባ እምቦሳም ትፈነጫላችሁ። በምሰራበት ቀን በደለኞች ከእግራችሁ ጫማ በታች አመድ ይሆናሉና እናንተ ትረግጣችኋላችሁ ይላል የሰራዊት ጌታ እግዚአብሔር።
አሜን።
እናንተን ይረግጧችኋል ይላል ወይስ ምንድን ነው የሚለው? አቤት።
ትረግጧችኋላችሁ።
ምኑ ሲመጣ? የሆነ ቀን አለ ነው አይደለም? ሮብ ነው፣ ሐሙስ ነው፣ ዓርብ ነው፣ ቅዳሜ ነው፣ እሑድ ነው። እኛ ቀን የምናውቀው እንደዛ ነው። ግን አሁን ሚልኪያስ ምን እያለ ነው? የሆነ ምን ይመጣል? ቀን ይመጣል። ምን የምልበት ቀን? የምሰራበት ቀን አይደለም? ስርዓትና አስቡ። ከዛ ምን አለ ደግሞ ደስ የሚለው ታላቁና ምን የሚለው ቀን? የሚያስፈራው ቀን። ግን አንድ ጥሩ ነገር ነገረን። ምንድን ነው ያ ቀን? ያ ቀን ሳይመጣ ማንን ልካለሁ? ኤልያስን ልካለሁ። ኤልያስ ሲመጣስ ምንድን ነው ማለት ነው?
ከኤልያስ በኋላ ምን ይመጣል ማለት ነው? ያ ቀኑ ይመጣል። አሜን። ያ ቀን ይመጣል። ምን የሚለው ቀን? ትዕቢተኞችንና ኃጢአተኞችን እንደ ገለባ ምን የሚያደርገው? የሚያቃጥለው። ለእናንተ ስሜን ለምትፈሩት ግን ምን? You see, the same time ያ ቀን ሲመጣ ለአንዱ ምን የሚሆን ይሆናል? የሚያቃጥል ይሆናል። ለሌላኛውስ የጽድቅ ፀሐይ ይሆናል። እናንተ ምን ትላላችሁ አለ። ትወጣላችሁ፣ ትፈነጫላችሁ። እንደምን? እንደ ሰባ እምቦሳም ትፈነጫላችሁ። ያ በምሰራበት ቀን ጠላቶቻችሁ ከእግራችሁ በታች ምን ይላሉ? ትረግጧቸዋላችሁ። እናንተን ይረግጣሉ አይደለም። ምን የሚሆንበት ጊዜ ነው ማለት ነው? የሆነ ስልጣን የሚሆንበት ጊዜ ነው ማለት ነው። ለነማን? ስሜን ለምትፈሩት። ግን ያ ቀን ታላቁና የሚያስፈራው ቀን ከመምጣቱ በፊት ነቢዩ ኤልያስን ልክላችኋለሁ። ኤልያስ የማያውቀው ሰው የለም። የት ሄደ ኤልያስ?
ተነጠቀ።
ተነጠቀ አይደል? ተወሰደ። ከኤልሳ ተወሰደበት። ከዛም በኋላ ትዝ ይላችኋል፣ ሰዎች ተሰባሰቡ መጡና አባትህን እንፈልገው አሉት። ኤልሳ ፈልጉት አላቸው። ተከፋፈሉና ቡድን ሰርተው ተከፋፍለው ኤልያስን ፈለጉት። ፈልገው ፈልገው መጡ። ምን ብለውት? አጡት። ለምን አጡት? እግዚአብሔር ወስዶታልና ምን አላሉትም? አላገኙትም። መጡና ምን አሉት? አላገኘነውም አሉት። ምን አላቸው? ቀድሞውኑ ምን አትበሉ ብያችሁ ነበር፣ አትፈልጉት። እግዚአብሔር ወስዶታልና ምን አትሉትም ብያችሁ ነበር፣ አታገኙትም። እና ኤልያስ የሚባለውን ሰውዬ እግዚአብሔር ወሰደውና የሆነ እንትን ውስጥ ዋሻ ውስጥ ምናምን እንደዛ ነበር ያሰቡት ማለት ነው። የሆነ ተሸሽጎት ይሆናል ብለው ፈለጉት። ግን ከብዙ ዘመን በኋላ ኤልያስ ማን ነው ሚልኪያስ የሚባል ሰውዬ መጣና ምን አለ? ነቢዩ ኤልያስን እልክላችኋለሁ። ስለዚህ ማን አለ ማለት ነው? ምን ሆናችሁ? ማን አለ ማለት ነው? ኤልያስ አለ ማለት ነው። ኤልያስ ከመምጣቱ ማን ነው ቀኑ ከመምጣቱ በፊት ኤልያስ ይመጣል። ስለዚህ ሁሉም ያውቃል ማለት ነው ምን እንደተደረገ ኤልያስ። You see፣ አሁን እግዚአብሔር ለሆነ ነገር ምን አደረገው ማለት ነው? ኤልያስን ምልክት አደረገው። የምን ምልክት አደረገው? የሚመጣው ቀን ምልክት፣ ያ የሚያስፈራው ታላቁ ቀን ምልክት። ስለዚህ የሙሴን ሕግ ጠንቅቀው የሚያውቁት፣ ያዘዝኳችሁን እንደዚህ ጠብቁ የተባሉት እነሱ ማንን ያውቃሉ? ኤልያስን ያውቃሉ። ስለዚህ ከዚህ ቀን ጀምሮ ምን ማድረግ ይሰብካሉ? ምን እያሉ የሚሰብኩ ይመስሏችኋል? ታላቁና የሚያስፈራው ቀን ምን ይላል?
ይመጣል።
ከዛ በፊት ግን ማን ይመጣል?
ኤልያስ።
ኤልያስ ይመጣል። ስለዚህ ማንም መጥቶ አያወናብዳቸውም። እነሱ ምን ብሎ ታላቁና የሚያስፈራው ቀን መጥቷል ብሎ፣ ምክንያቱም ምልክት ተሰጥቷቸዋል። ያ ቀን ከመምጣቱ በፊት ማን ይመጣል? ኤልያስ ይመጣል። ስለዚህ ለቀኑ ምልክት ማን መምጣት አለበት? መጀመሪያ ኤልያስ። ኤልያስ መምጣት አለበት። ትዝ ይላችኋል ማቴዎስ ወንጌል ምዕራፍ 19 ላይ ይመስለኛል ሶስቱን ደቀ መዛሙርት ይዟቸው ኢየሱስ ወደ ተራራ ወጣ አይደለ? አይደል? በተራራ ላይ ወጥተው ማንን አዩ?
ሙሴና ኤልያስ።
ሙሴና ኤልያስ አዩአቸው። በጣም ተገረሙ። ከዛ ከተራራ ሲወርዱ አንድ ጥያቄ ጠየቁት። ምንድን ነው ያሉት?
ድንኳን።
No፣ እሱ ተራራው ላይ ነው። ከተራራው ሲወርዱ ግን አንድ ጥያቄ ጠየቁት። ምንድን ነበር የጠየቁት ጥያቄ?
ኤልያስ ቀድሞ ይመጣል።
Yeah, you're right. ምንድን ነው?
ኤልያስ ቀድሞ ይመጣል
የሚል ነገር ያውቃሉ አይደለ? ከዛ ምን አሉ ወርደው፣ ታዲያ ፈሪሳውያን ስለምን ኤልያስ ይመጣል ይላሉ አሉት። ስለዚህ ተራራ ላይ የተረዱት ነገር አለ ማለት ነው አይደለ? ምክንያቱም ተራራው ላይ ሙሴና ኤልያስን ከተመለከቱ በኋላ ሲወርዱ ነው የጠየቁት። ጌታ ሆይ እንደዚህ ከሆነ ኤልያስ ስለምን ይመጣል ብለው ፈሪሳውያን ይሰብካሉ አሉት። እነማን ናቸው ፈሪሳውያን?
የሕግ አዋቂዎች።
የሙሴን ሕግ ምን የሚሉ የሚያውቁ፣ ጠንቅቀው የሚያውቁ። አሁን የሙሴን ጠንቅቀው የሚያውቁት እነርሱ ምን እያሉ ነው? ይመጣል። ተራራው ላይ ግን የሆነ ነገር ተመለከቱና ሲወርዱ የገባቸው ነገር አለ። ስለዚህ ኢየሱስ ምን አሉ? ከዛ ኢየሱስ ምን አላቸው? ኤልያስማ ይመጣል አላቸው። እንደሱ ያላቸው ኤልያስማ ምን ብሏል?
መጥቷል።
መጥቷል። ግን ምን አላሉትም?
አላወቁትም።
አላወቁትም። ስለዚህ ምን አደረጉበት? የወደዱትን ሁሉ አደረጉበት። ኤልያስማ ምን ብሏል? መጥቷል።
ኤልያስ እንዴት መጣ? እንግዲህ የሆነ ሰውዬ ከሆነ ሄደው ሌላ ሰውዬ ሆኖ ተወልዶ መጣ። የሉቃስ ወንጌል ምዕራፍ 1 ላይ ያ ዘካርያስ እያጠነ እያለ መልአኩ ወደ እርሱ መጣ አይደል? ከዛ ምን አለው? ሚስት ምን ታደርጋለች? ወይም ምን ትሆናለህ? ልጅ ወንድ ልጅ ይወለድልሃል አለው። ዘካርያስ ሽማግሌ ነው። ስለዚህ የምን ጊዜው አልፏል? የመውለጃው ጊዜ አልፏል። ሚስቱንም ያውቃታል። የመውለጃዋ ጊዜ ምን ብሏል? አልፏል። ስለዚህ እኛ ምን ማለት አንችልም፣ መውለድ አንችልም አይደል? ሲከራከረው ትሰማላችሁ። ግን ይሄ የምትወልደው ከማን ነው አለ። ካንተ የሚመጣው የሚወለደውም ልጅ ምን ይሆናል አለ። የልዑልን መንገድ የሚያዘጋጅ የሚጠርግ ይሆናል። ስሙንም ማን ትለዋለህ? ዮሐንስ ነው አይደለም? ከዛ በኋላ አንድ ነገር ጠቆመው። በኤልያስ መንፈስና ኃይል ምን ይላል? ይሄዳል። በማንና በማን? በኤልያስ መንፈስና ኃይል ምን ይላል? ይሄዳል። እኛ ሚልኪያስ ላይ ምን አንብበናል? No፣ እኛ አሁን እንትናችን እኮ የቀኑ ነው እንጂ ሌላው አይደለም። ግን ቀኑ ከመምጣቱ በፊት ማን ይመጣል አለ? ኤልያስ ይመጣል አለ። ስለዚህ ቀኑ መድረሱን የምናውቀው ማን ሲመጣ ነው አለ? ኤልያስ ሲመጣ ነው አለ። ከዛ በኋላ ዮሐንስ የት እንደገባ ሳናውቀው የሆነ ጊዜ በበረሃ እየጮኸ መጣ ከበረሃ። እና ብዙ ወገኖቼ እንደ ዮሐንስ ለመሆን ብዙ ወገኖቻችሁ የእናንተም በረሃ ገብተዋል። ፀጉራቸውን አስረዝመው የሆነን ትልቅ እንትን ተሸክመው ከዛ ወደ ምን ይመጣሉ? ወደ ከተማ ይመጣሉ። ምን መሆናቸው ነው? ዮሐንስን መሆናቸው ነው። ምክንያቱም የቀኑን መምጣት ምን ስላላረጉ ነው? ስላላወቁ ነው አይደል? ዮሐንስ በምድረ በዳ ምን እያለ መጣ ይላል? እየጮኸ መጣ። ምን ብሎ? የጌታን መንገድ አቅኑ፣ ጥርጊያውንም አዘጋጁ። ምን በሉ? ንስሐ ግቡ። ለምን? ለምን? ዮሐንስ እኮ ምንድን ነው ማለት ነው? ያ ከሱ በኋላ ምን የሚል ነገር አለ? ስለዚህ ዮሐንስ አይደለም ማለት ነው ዋናው። አሜን። ዋናው እሱ አይደለም ማለት ነው። ከሱ በኋላ ምን የሚለው ነው? እና እሱ ምን አለ ራሱን ሲገልጠው፣ በረሃውን ማን ነው መንገዱን አዘጋጁ፣ ጥርጊያውንም አቅኑ፣ ደልዳላው ምን ጎድጓዳው ምን ይበል ደልዳላ ይሁን፣ ምን የሚል አለ ማለት ነው። የሚመጣ አለ ማለት ነው። ይኸውላችሁ መኪና ከማለፉ በፊት መጀመሪያ ሄደው ምንድን ነው የሚሰሩት? አሁን መንገድ ስታዩ አስፋልት ምናምን ሲሰራ ስታዩ ምን አለ ማለት ነው? ምን ይመጣል? መኪና ይመጣል መጀመሪያ ወይስ መንገድ ይመጣል መጀመሪያ? ዮሐንስ ምንድን ነው ማለት ነው? መንገዱ ምን አድርጓል? አብረን ነው። ማቴዎስ ወንጌል ምዕራፍ 3 ላይ በዚያም ወራት፣ ምዕራፍ 3 ቁጥር 1 ላይ፣ በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለች እና ምን በሉ ንስሐ ግቡ ብሎ በይሁዳ ምን ምድረ በዳ እየሰበከ መጣ። ለምን? በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይሄ ነውና። ማን? ዮሐንስ። ራሱም ዮሐንስ የግመል ጠጉር ልብስ ነበረው፣ በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜም ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያለ አገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ምን ይሉ ነበር? ይጠመቁ ነበር። አሁን እየተጠመቁ ምን ያደርጉ ነበር ማለት ነው? ለምንድን ነው የሚጠመቁት? ለሚመጣው ቀን ራሳቸው ምን እያደረጉ? እያዘጋጁ። አሁን የተጠመቀው ለሚመጣው ምንድን ነው ማለት ነው? ምክንያቱም ከእርሱ በኋላ ምን የሚል ይመጣል? የሚበልጥ ይመጣል። ዮሐንስ እንደዚህ ያለው እኔ ላንስ፣ እርሱ ግን ምን ሊል ሊተልቅ ይገባዋል። እኔ ለንስሐ በምን በውሃ አጠምቃችኋለሁ፣ እርሱ ግን ከኔ በኋላ የሚመጣው ግን ምን ያደርጋል? በእሳት ያጠምቃችኋል። You see፣ ከኋላ የሚመጣው ሁልጊዜ ምን ያለ ነው? የሚበረታ ነው፣ የተሻለ ነው። ምክንያቱም የመጀመሪያው የመጣው ስለማን ነው? ስለ ራሱ አይደለም። ስለማን ነው? ስለ ሁለተኛው ነው። ኢየሱስ ጌታ ነው። ስለሚመጣው ነው፣ ስለ ራሱ አልነበረም። So ሁለተኛው ከመጣ ማን መኖር የለበትም ማለት ነው?
የፊተኛው።
የፊተኛው መኖር የለበትም። Even ሰውየው ከመጣ ማለት ሁለተኛው ከመጣ ስለ ሁለተኛው ይናገር የነበረው የሚያስፈልግ ይመስላችኋል? No፣ ስለሚመጣው ማን ነው? ስለሚመጣው ይናገር የነበረው እኔ ስለ አሁኑ ማን ነው? ስለሚመጣው እንጂ ስለ አሁን አይደለሁም ያለው ሰውዬ ያ ይመጣል ብሎ ቀን የቀጠረለት ወይም ይናገርለት የነበረው ነገር ሲመጣ ምን ማድረግ አለበት? ከቦታው ምን ማለት አለበት? መልቀቅ አለበት። ኢየሱስም ዮሐንስ ተላልፎ እስኪሰጥ ድረስ ዝም አለ። ምክንያቱም ምን አድርጎ መጨረስ አለበት? ዮሐንስ አዘጋጅቶ ልክ መጽሐፉን ስታነቡ እንደዚህ ይላል፣ ዮሐንስ ተላልፎ እንደተሰጠ ኢየሱስ ባወቀ ጊዜ ይላል። አሜን። አሁን ምኑ እንደደረሰ አወቀ ማለት ነው። የእሱ time፣ የእሱ ጊዜ እንደደረሰ አወቀ። ማን ተላልፎ እንደተሰጠ ባወቀ ጊዜ? ዮሐንስ። ከዛም በኋላ ይላል መጽሐፍ ቅዱስ፣ ኢየሱስም የእግዚአብሔርን መንግስት ወንጌል እየሰበከ ምን አለ ይላል? መጣ። ልክ ማን ተላልፎ ሲሰጥ? ዮሐንስ አይደል? ልክ ዮሐንስ ተላልፎ እንደተሰጠ ሲያውቅ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከ መጣ። አሁን ዮሐንስ ምን አለ? ስራውን ጨረሰ። ትዝ ይላችኋል ምን እንደተፈጠረ ላሳያችሁ። መጡ ሰዎች ኢየሱስን ስለማን ሊጠይቁት? ስለ ዮሐንስ ሊጠይቁት መጡ። የማቴዎስ ወንጌል ምዕራፍ 11 ቁጥር 2 ጀምሮ። ዮሐንስ በወህኒ ሳለ የክርስቶስን ሥራ ሰምቶ ከደቀ መዛሙርት ሁለቱን ላከ። የሚመጣው አንተ ነህ ወይስ ሌላ? ዮሐንስ አውቋል። አንድ ነገር የገባው አለ። ምን? የሚመጣ እንዳለ ገብቶታል። የሚመጣ እንዳለ ገብቶታል። እኛ ደግሞ ከሚልኪያስ ጋር ሆነን አብረን አንብበናል። የሚመጣው ምን ያለው ነው? እግዚአብሔርን ለሚፈሩት ስሙን ለሚታዘዙለት ምን የሚሆንላቸው? የጽድቅ ፀሐይ የሚሆንላቸው፣ እንደ አንበሳ ምን የሚሉ የሚፈነጩበት፣ ጠላቶቻቸውን ምን የሚሉበት? የሚረግጡበት። አንዳንድ ሰው ዛሬም ድረስ ሆኖ ሁል ጊዜ ጠላት እንዳሳደደው፣ ሁል ጊዜ ጠላት እንደመታው፣ ሁል ጊዜ እሱን ቧንቧ ጠላት እንደሰበረበት፣ ህይወቱ ሁል ጊዜ ምን ውስጥ ነው? ትግል ውስጥ ነው። ሁል ጊዜ በቃ። እንዲሁም ሰይጣን ሁሉ እያቆላመጠው አብሮት ከመኖሩ የተነሳ ሴጦ ነው የሚለው። መጽሐፉ ግን ምን አለ? ጠላቶቻችሁ ምን ትላላችሁ? ትረግጣላችሁ። አሁን ምን የሚሆን ጊዜ ነው ማለት ነው። አሜን አሜን። እሺ፣ ዮሐንስም በወህኒ ሳለ ላከና ምን አለ? የሚመጣው አንተ ነህ ወይስ ሌላ እንጠብቅ? ከዛ ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን ምን በሉት፣ የሰማችሁትንም ለዮሐንስ አውሩለት። ምን ይሆናል? አሜን። ዕውሮች ምን ይላሉ? ያያሉ። አንካሶች ለምጻሞች፣ ለድሆችም ወንጌል ይሰበካል።
ይሄዳሉ፣
ለምጻሞችም ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔም የማይሰናከለው ምንድን ነው? ብፁዕ ነው። ከዛም በኋላ የሆነው ነገር በጣም ደስ ይለኛል። ኢየሱስ ስለ ዮሐንስ የሚያወራው ነገር። እነዚያም ከሄዱ በኋላ አብረውት ለነበሩ ሰዎች ኢየሱስ እንደዚህ አለ፣ ስለ ዮሐንስ ሊናገር ጀመረ። እንዲህ አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ምን ልታዩ ወጣችሁ? ነፋስ የሚወዘውዘውን ሸምበቆ ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰው? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ፣ ከነቢይም የሚበልጠውን። ምን የተባለለት? እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈለት ይሄ ነውና። ማን? ዮሐንስ። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ዮሐንስ፣ ይመጣ ዘንድ ያለው ማን?
ኤልያስ።
ኤልያስ ይሄ ነው። ምን ያለው ይስማ፣ ጆሮ ያለው ይስማ። ሰው አሁንም ድረስ ማን ይመጣል እያለ የሚጠብቅ አለ ማለት ነው። ኤልያስን እየጠበቁ፣ ስለ ኤልያስ እየዘመሩ፣ ግን ኤልያስ መጥቶ ምን አደረጉት? የወደዱትን ሁሉ አደረጉበት። ምን አላሉትም?
አላወቁትም።
ኢየሱስ ስለሱ የሚናገረውን ነገር ተመለከታችኋል። እሱ የነቢያት ሁሉ ምንድን ነው አለው? ከነቢይም ምን የሚለው ቁጥር 9 ላይ ነቢይን አዎን እላችኋለሁ ከነቢይም ምን የሚለውን የሚበልጠውን። ምክንያቱም እሱ ምን የተባለለት ነው? እነሆ መንገድህን በፊትህ የሚጠርግ ተብሎ የተጻፈለት ይህ ነውና። ከዛስ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከዮሐንስ የሚበልጥ አልተነሳም።
አልተነሳም።
ግን በመንግስተ ሰማያት ደግሞ ይላል
ከሁሉ የሚያንስ
ከሁሉ የሚያንሰው ምን ይለዋል? ይበልጠዋል። ከዛ ቁጥር 13 ላይ ነቢያት ሁሉና ሕጉ እስከ ማን?
እስከ ዮሐንስ ድረስ።
አሁን ዮሐንስ የአንድ ነገር መጨረሻ ነው ማለት ነው። የምን?
የሕግ።
ነቢያትና ምኑ?
ሕጉ።
You see፣ ነቢያቱና ሕጉ እስከ ማን ድረስ ነበሩ?
እስከ ዮሐንስ።
እስከ ዮሐንስ ድረስ ነበሩ። ስለዚህ ከዮሐንስ በኋላ ሌላ ነገር ነው የሚጀምረው ማለት ነው። ነው አይደል? አሁን ዮሐንስን ወሰዱትና እስር ቤት አስገቡት። እንደምታውቁት ታሪኩን ንጉሱ ልጅ ዘፈነች፣ ንጉሱን ደስ አሰኘችው። ምን ልስጥሽ አላት። ምን አላት? ምን አለችው?
ዮሐንስ።
ዮሐንስን ራስ በወጭት አድርገህ ስጠኝ አለችው። እና ዮሐንስ ምን ተደረገ? አንገቱ ምን ተደረገ?
ተሰየፈ።
ተቆረጠ አይደለ? ግን አሁን የእግዚአብሔር እውነት ሲገባችሁ ወይም ሲገባን የምናየው ነገር ምንድን ነው? የዮሐንስ አንገት መቆረጥ በጣም አስፈላጊና ተገቢ ነበር። ምክንያቱም ሌላ ምን ያስፈልጋል? ራስ። አሁን መጽሐፍ ሲያወራ ስለ ኢየሱስ ምን ይላል? እርሱ የቤተ ክርስቲያን ምንድን ነው? ራስ ነው። ኢየሱስ ራስ እንዲሆን ሌላኛው ራስ ምን ተደረገ? ተቆረጠ። ምክንያቱም ነቢያት ሁሉና ሕጉ እስከ ማን ነበሩ? እስከ ዮሐንስ ነበሩ። አሁን አንድ ነገር መወገዱ ነው እያየን ያለ ነው ማለት ነው። ምክንያቱም ዮሐንስ የነቢያቱ መጨረሻ ነበረ፣ የሕጉም መጨረሻ ነበር። እሱ ያገለገለው ምኑን ነው? የአንድ ነገር መጨረሻ ነበር ማለት ነው። ሊመጣ ያለውን ነው ከኔ በኋላ የሚመጣው እያለ ከእርሱ በኋላ የሚመጣው ነገር ምን ያለ እንደሆነ፣ ትልቅ እንደሆነ፣ የተሻለ እንደሆነ፣ የሚበልጥ እንደሆነ፣ እኔ በውሃ አጠምቃለሁ እሱ በእሳት ያጠምቃል እያለ እየተናገረለት ነበር። ልክ አሁን የዮሐንስ ከተወገደ በኋላ አሁን የዮሐንስ አንገት ተቆረጠ ምናምን ብለን እየያንልም ማለት ነው። ዮሐንስን እንደ አንድ ሰውዬ ከተመለከት ነው እውነት። ግን ዮሐንስ አሁን ምንድን ነው እያለ ነው?
የሕግና ነቢያት መጨረሻ
ኤልያስ ነው አይደል?
ይላል።
እዛ ተራራ ላይ ወጥተውም ሰዎቹ አዩት አይደል? ሲወርዱ ያሉትን ነገር አብረን እናንብብ። ይቅርታ ቅድም 19 ብዬ ነበር። ማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ አነባለሁ። ከ6 ቀን በኋላ ኢየሱስ ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው።
ታያቸው።
ጴጥሮስም መልሶ ኢየሱስን ጌታ ሆይ አንድ በዚህ መሆን ለእኛ መልካም ነው፣ ብትወድ በዚህ 3 ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጅ ይሄ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም ሲያዩ ነበር። ማንና ማን?
ሙሴ።
ኤልያስ። በእነርሱ ደስ የሚለኝ የምወዳቸው ልጆቼ እነሱ ናቸው አላለም አይደል? እግዚአብሔር ምንድን ነው ያለው? በእርሱ ደስ የሚለኝ የምወደው ልጄ ማን ነው? እርሱ ነው። ስለ ማን ነው ያወራው?
ስለ ኢየሱስ።
ስለ ኢየሱስ። እነሱም ዓይናቸውን ሲከፍቱ
እሱን
ኢየሱስን ብቻ ነው።
እሱን ብቻ አዩት። ከዛ ከተራራው በወረዱ ጊዜ ይላል ቁጥር 9 ላይ ኢየሱስም የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጻፎች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት።
ስለምን
እያሉ ነው ማለት ነው። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል።
አስቀድሞ
ግን አላወቁም።
አሁንም እኮ የሚነግረን ነገር አለው አይደል? አስቀድሞ ምን ይላል? ይመጣል። ስለዚህ አስቀድሞ ይመጣል ሲል ሌላ ነገር አለ የሚከተል አለ አይደል? አስቀድሞ ይመጣል፣ ሁሉንም ያቀናል።
ያቀናል።
ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ። ማን መጣ?
ኤልያስ።
ኤልያስ መጣ። የወደዱትን ሁሉ አደረጉበት እንጂ አላወቁትም። እነሆ እንዲሁም ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያን ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው አሜን።
አስተዋሉ።
ስለ ኤልያስ ነው የነገራቸው፣ ግን እነሱ ጋር ማስተዋል ሆነ። ስለ ማን እንደሆነ ገባቸው። ስለ ዮሐንስ አውርቷቸው አይደል? ስለ ኤልያስ አውርቷቸው ስለ ማን እንደሚናገር ገባቸው። ስለዚህ ምን ብለው ነበር የጠበቁት ማለት ነው? ሌሎቹ ወይ የሆነ ሸበታም ሰውዬ፣ ረጅም ዘመን ሰማይ ላይ የኖረ ሰውዬ መጥቶ እኔ ማን ነኝ እያለ እንዲመጣ ነበር የጠበቁት። እኔ ኤልያስ ነኝ እያለ እንዲመጣ ነበር የጠበቁት። እነሱ በጠበቁት መንገድ ምን አላለም? አልመጣም ነው አይደል? ሰው ምን አላደረጉትም ማለት ነው። አስቀድሞ ይመጣል ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ መጣ፣ ምን አላሉትም? አላወቁትም ወይም አልተቀበሉትም። Okay፣ ኤልያስ ከመጣ ታዲያ ምንድን ነው ማለት ነው? ኤልያስ ከመጣ ሄደን እንደ ሚልኪያስን ስናነበው ያ የሚያስፈራው ታላቁና የእግዚአብሔር ቀን ሳይመጣ ነው ያለን አይደል? አሁን ደግሞ ራሱ ኢየሱስ ምን አለ? ዳዊት አይደለም አይደል? ማን ያለው? ራሱ ኢየሱስ ምን አለ? ኤልያስ ምን ብሏል? መጥቷል። እንደውም አስቀድሞ መጥቷል። ሊያቀና ምን አለና ኤልያስማ መጥቷል፣ ግን ምን አላሉትም? አላወቁትም። ስለዚህ እንደ ሚልኪያስ አባባል ኤልያስ ከመጣ ከኤልያስ በኋላ የሚሆነው ምንድን ነው? ታላቁ ምን ቀን። ታዲያ አሁን ስለማን ነው ሚልኪያስ እየተናገረ ያለው? ወይም ከዮሐንስ ወይም ከኤልያስ በኋላ የመጣው ምንድን ነው? ምንድን ነው የመጣው?
ክርስቶስ።
ክርስቶስ። አሁን የእግዚአብሔር ቀን የሚለው ያ ለእናንተ የጽድቅ ፀሐይ ይሆንላችኋል የተባለው ያ የጽድቅ ፀሐይ የተባለው ማን ነው ማለት ነው? You see፣ የሆነ ቀን አይደለም የመጣው፣ እሁድን ቀን አይደለም የቀደሰው እግዚአብሔር፣ ግን እርሱን ልጁን ምን አደረገው? ቀን አደረገው። በእርሱ ያለው ሁሉ በምንድን ነው ማለት ነው? አሁን በቀን ነው ማለት ነው። ኢየሱስ ማታ አይደለም። ኢየሱስ ሌሊት አይደለም። አሜን። ኢየሱስ በጨለማ አይደለም። ኢየሱስ የማታ ወይም የሌሊት አይደለም። እርሱ የምንድን ነው? የቀን ነው። እሱ በቀን እንደሆነ ይላል እኮ አይደል ኤፌሶን ላይ፣ እኛም ከእርሱ ከሆንን በምንድን ነን ይላል? በቀን ነን ይላል። እንደውም ምን ይላል? በማታ እንዳሉ በሌሊት እንዳሉ ምን አትበሉ ይላል፣ አታንቀላፉ። በምን አይደላችሁምና? በሌሊት አይደላችሁምና ነው አይደለም? በጌታ ምንድን ናችሁ ይላል? በጌታ ቀን ናችሁ። ኢየሱስ ጌታ ነው። እና ራእይን ስታጠኑ ምንድን ነው የሚለው? ራእይ ዮሐንስ ምዕራፍ 1 ላይ በጌታ ቀን በምን ነበርኩ ይላል።
በመንፈስ።
በምን ቀን?
በጌታ ቀን።
ያ እንዳለመታደል ሆኖ ዛሬም እሁድ ነው የሚል ሰው አለ። ስለዚህ እሁድ ቀን ነበረ ያንን እንትን ያየው ይላል። ግን ዮሐንስ ምን አለ? በጌታ ቀን በምን ነበር? በመንፈስ ነበር። አሁን ምን ማለት ነው ታዲያ? ይህቺን የተወደደችውን ዓመት ልሰብክ መጣው ሲል ኢየሱስ ምን ማለቱ ነው ማለት ነው? የሆነ ዓመት ነው። አሜን። እግዚአብሔር እንደዚህ ነው ያለው አይደል? የሰማይን ዘመን ምን እላችኋለሁ? እሰጣችኋለሁ። ያ ዓመት ከሆነልን፣ ያ ቀን ከሆነልን፣ ያ ዘመን ከሆነልን የምን ዘመን ሆኖልናል ማለት ነው? የሰማይ ዘመን። እንደምን የምንልበት፣ እንደ ሰባ እምቦሳ ምን የምንልበት። አሜን ነው።
አሜን።
ብዙ ሰዓታችሁን መውሰድ አልፈልግም። አንድ ክፍል ላንብብ። ሮሜ ምዕራፍ 3 ቁጥር 21 ላይ እንደዚህ ይላል ጳውሎስ። ሮሜ 3 ቁጥር 21 ላይ፣ አሁን ግን፣ መቼ
አሁን።
ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ምን ተገልጧል?
ጽድቅ።
You see፣ ዝም ብሎ አይደለም። በምን ተመስክሮለታል?
በሕግና በነቢያት።
በሕግና በነቢያት የተመሰከረለት። አሁን በሕግና በነቢያት አይደለም የመጣው፣ ግን በሕጉና ነቢያቱ ምን ብለውለታል? መስክረውለታል። ቅድም እኮ ዮሐንስን አየነው አይደለ? ሕጉ ምኑ ምኑ ነቢያቱም እስከ ማን ነበሩ አለ? እስከ ዮሐንስ። እንደው መደምደሚያው የነበረው ዮሐንስ እንኳን ምን ሲያደርግ ነበር? ስለሚመጣው ይመሰክር ነበር፣ ስለሚመጣው ይናገር ነበር። አሁን ጳውሎስ ደግሞ ምን ይላል እዚህ ሮሜ ላይ? አሁን ግን በነቢያትና በሕግና በነቢያት የተመሰከረለት የእግዚአብሔር ምን ጽድቅ ያለ ሕግ ተገልጧል። ሚልኪያስ ምን ነበር ያለን? ስሜን ለምትፈሩት ለእናንተ ምን ትወጣላችኋለች? የጽድቅ ፀሐይ ትወጣላችኋለች። አሁን ጳውሎስ ያንን ፀሐይ ወይም ያንን የጽድቅ ፀሐይ ከማን ጋር እያገናኘው ነው? ከክርስቶስ። ሌላ ፀሐይ አይወጣልንም ወገኖች። እቺ ፀሐይ መቅዲን ካቃጠለች ሰራዊትንም ታቃጥላለች፣ ጀማልንም ታቃጥለዋለች። ይቺ ፀሐይ የወጣችው ለሁሉም ነው ማለት ነው አይደል? ጀማል ጃንጥላ መያዝ ካስፈለገው መቅዲ ምን መያዝ አለባት? ጃንጥላ መያዝ አለባት። ግን ሌላ ምን አለ? ሌላ ፀሐይ አለ። ያ የጽድቅ ፀሐይ ግን በምንድን ነው የመጣው አለ?
ያለ ሕግ።
ያ ይሁ ህጉ ምን ብሎለታል? መስክሮለታል። ነቢያቱ ምን ብለውለታል? መስክረዋል። ግን እርሱ የተገለጠው ምንድን ነው? የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እንዴት? እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። የማን ጽድቅ?
የእግዚአብሔር ጽድቅ።
የተገለጠው የማን አይደለም? የሰው አይደለም። የሰው ቢሆን እንደየሰው ምን ሊል ነው ማለት ነው? የተለያየ ሊሆን ነው አይደል? ግን የተገለጠው አንዱ የማን ጽድቅ ነው?
የእግዚአብሔር ጽድቅ።
የእግዚአብሔር ጽድቅ ነው። አሁን ይሄ የእግዚአብሔር ጽድቅ ለሚያምኑ ሁሉ ምን ሊል የወጣ ነው ማለት ነው? እንዲሞቁት የወጣ ነው። አሜን። አንድ ክፍል ልጨምርና ይብቃኝ። ሮሜ ምዕራፍ 9 ቁጥር 1 ላይ፣ ሮሜ ምዕራፍ 9 ቁጥር 1 ላይ እንደዚህ ይላል፣ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና፣ እነርሱ እስራኤላውያን ናቸውና። ልጅነት፣ ክብር፣ ኪዳን፣ የሕግም መሰጠት፣ የመቅደስም ሥርዓት፣ የተስፋውም ቃላት ለእነርሱ ናቸውና፣ አባቶችም ለእነርሱ ናቸውና። ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ይህ በዚህ ጊዜ እመጣለሁ ለሳራ ልጅ ይሆንላታል የሚል የተስፋ ቃል ነውና። ይህ ብቻ አይደለም። ነገር ግን ርብቃ አንዱ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኤሳውን ግን ጠላሁ ተብሎ እንደተጻፈ ነው። ጳውሎስን ታገኙታላችሁ እዚህ ውስጥ። እንዴት ምን እንዳለበት ነው የሚነግረን። ቁጥር 1 ላይ ብዙ ምን አለብኝ ይላል። ጭንቀት አለብኝ በልቤ አይደል? ለምን? በክርስቶስ ሆኜ እውነትን አሁን አልዋሽም እናገራለሁ አለ። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ ራሴ የተረገምኩ እንደሆን እጸልይ ነበርና። ከዛም በኋላ ስለ እነዚህ ሲናገር የነበራቸውን ነገር ይናገራል። ምን አለ? እስራኤላውያን ናቸው፣ ልጅነት ነበራቸው፣ ክብር ነበራቸው፣ የክብር ኪዳንም ነበራቸው፣ የሕግ መሰጠት፣ የመቅደሱ ስርዓት፣ የተስፋው ቃላት ለማን ነው? ይህ ሁሉ ለእነርሱ ነው። አባቶችም ለእነርሱ ናቸው። ከእነርሱም ደግሞ ማን መጣ? ክርስቶስ በስጋ መጣ። እርሱም ከሁሉ በላይ ሆኖ ምን ያለ ነው ይላል? የተባረከ። ነገር ይህ ሁሉም ይሆንላቸው አለ። እነዚህ ከስጋ የተወለዱ ሁሉ ምኖች አይደሉም ይላል። ስለምን የሚያወራ ይመስላችኋል? ከሕግ በኋላ ስለሆነው ነገር እኮ እየተናገረ ነው። ነው አይደለ? ይህ ሁሉ ነገር ለእነርሱ ሆኖላቸዋል። ነገር ግን ከኋላ የመጣው ነገር ምን ያለ ነው የሚለው? ይህ ሁሉ ነገር እነሱ እያላቸው ግን አንድ ነገር ይጸና ዘንድ ይላል። በምን የሚሆን? በምርጫ የሚሆን የማን ሐሳብ? የእግዚአብሔር ሐሳብ ይጸና ዘንድ። ሁለት ሰዎችን ወይም በጣም የሚታወቁትን ሁለት ሰዎችን ይነግረናል። እዩ፣ አብርሃም ብዙ ልጆች ነበሩት፣ ግን እግዚአብሔር ምን አለ? ብዙ ልጆች ነበሩት፣ ግን እግዚአብሔር ምን አለ? በማን በኩል ይጠራልሃል አለ። ይሲ ብዙ ልጆች ቢኖሩትም ስለ ሁሉም አይደለም የተናገረው፣ ወይም ስለ ሁሉም አይደለም የተስፋውን ቃል የገባው። ስለማን ነው? ስለ ይስሐቅ ነው። እንደገና ደግሞ ርብቃን ይጠቅሳታል እዚሁ ላይ። ርብቃ ጸነሰች። ምን ጸነሰች?
መንታ። ገና ልጆቹ በእናታቸው ሆድ ሳሉ ማለት ምን ሳይሉ ማለት ነው? ክፉም ሳያደርጉ፣ መጥፎም ሳያደርጉ፣ ወይም ጥሩም ሳያደርጉ ገና በእናታቸው ማህፀን ውስጥ ሳሉ፣ እናታቸው እንኳን በመልክ ሳትለያቸው፣ ሳታውቃቸው፣ እግዚአብሔር ግን እንደዚህ አለ። ምን አለ? ምን አለ? ያዕቆብን ወደድኩ፣ ኤሳውን ግን ጠላሁ። ገና እኮ የት እያሉ ነው? ገና በእናታቸው ማህፀን ሳሉ አንደኛውን ጠላሁት አለ፣ ሌላኛውን ምን አልኩኝ? ወደድኩኝ። እንደ እግዚአብሔር ሰው ነው እንደ የሆነ ሰውዬ ምንም ሳታደርጉ አንዳንድ ሰው ከመሬት ተነስቶ ጥምድ አድርጎ ይዛችኋል። አንዳንዱ ደግሞ ምንም ሳታውቁት ደግሞ ይህን ብሎኛል ብሎ ደግሞ የሆነ ጦር ምናምን ሰብቆ ይመጣል። ነው አይደለም? ምንም እኮ አታውቁትም ወይ ምንም አያውቃችሁም። እግዚአብሔር እንደዛ ነው። ምክንያቱም ኤሳውን ጠላሁ ነው ያለው እግዚአብሔር። ስለዚህ ኤሳው ከተወለደም በኋላ ምን ሊል አይችልም? ሊወደድ አይችልም። ምክንያቱም የእግዚአብሔር ምንድን ነው አለ? ሐሳብ ምን ይል ዘንድ? ይጸና ዘንድ። ያዕቆብን ደግሞ ወደድኩ። ምንም ክፉ ቢያደርግ ያዕቆብ ምን ያለ ነው ማለት ነው? የተወደደ ነው ማለት ነው። ትዝ ይላችኋል። ማን ይመስላችኋል አሁን ለእግዚአብሔር ምርጥ አገልጋይ ከሙሴና ከፈርዖን?
ፈርዖን።
በምን መረጣችሁት ፈርዖን? ፈርዖን ያደረገውን ነገር አይተናል አይደል? ልቀቅ ሲባል ምን አልልም እያለ፣ ሕዝቤን አልለቅም ይላል። ሙሴ ደግሞ ሄዶ በእግዚአብሔር የተነገረውን ለማን? ለፈርዖን ይነግረዋል። ሙሴ በነገረው ቁጥር ደግሞ ፈርዖን ምን ይላል? ልቡ ይደነድናል። ፈርዖን ምንድን ነው? Do you think ፈርዖን አገልጋይ ነው? ሙሴ አገልጋይ ነው፣ ሁላችንም እንስማማለን አይደል? ግን ፈርዖን አገልጋይ ነው? አቤት። ጳውሎስ እንደዛ ነው የሚል። ይኸው ቁጥር 14 ላይ፣ እዚሁ ምዕራፍ 9 ቁጥር 14 ላይ፣ እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አለ አመፃ? ለምንድን ነው እንደዚህ የሚጠይቀን? ምክንያቱም ያዕቆብን ወደድኩ ኤሳውን ምን አልኩ ብሏል። እንደዚህ ከሆነ እግዚአብሔር የሆነ ሰውዬ ነው ወይ ምን የሚል እከሌን የሚወድ፣ ለዛው ምንም ሳያደርግ ገና በእናቱ ማህፀን ሳለ የሚወድ፣ አንዱን ደግሞ የሚጠላ? ሙስሊሞቹ እንደዚህ ይላሉ፣ አላህ ያጠመመውን ማንም አያቀናውም ይላሉ። እና ለእነሱ ማለት ሰው ከዘራ ነው። አንዴ የቆለመማችሁትን ከዘራ ትሰብሩታላችሁ እንጂ ምን አትሉትም። ስለዚህ አንዴ እንትን ካልክ፣ አንዴ አላህ ያጠመመውን ምን አይለውም፣ ማንም ሰው አያቀናውም። እና አትድከም ነው፣ ተወው። እና ምን ይላል ቁጥር 14 ላይ? እንግዲህ ምን እላለሁ? በእግዚአብሔር ዘንድ አመፃ አለ ወይ? ለሙሴ ምን አለው? የምምረውን እምረው፣ የማይምረውንስ አይምረውም አለ። የሚምረውን ግን ምን እላለሁ? እምረዋለሁ። ለምራራለትም ምን እላለሁ? እራራለታለሁ ይላልና። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። አሜን። አሁን እዚህ ውስጥ ያለው ፈቃድ የማን ነው? የእግዚአብሔር ነው። ምሕረት ለወደደ ወይም ለሮጠ አይደለም። እና church መምጣት እናቁም እንደዛ እያለ ወይ በጎ ማድረጋችን እናቁም። ምክንያቱም ምን አለ? ምሕረት ለወደደ ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። ከዛስ መጽሐፍ ፈርዖንን ኃይሌን በአንተ አሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳው ይለዋል። ለምን አስነሳው? ኃይሌን በአንተ አሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳው ይላልና። እንግዲህ የሚወደውን ይምረዋል፣ የሚወደውንም እልከኛ ያደርገዋል። ማን ነው እልከኛ ሆኖ ያገኛል? ፈርዖን። የሚወደውን ምን ያደርገዋል? ደግመን እናንብበው መነጽር አድርገን። የሚወደውን ምን ያደርገዋል? እልከኛ ያደርገዋል። የሚወደውን ደግሞ ምን ይለዋል? ይምረዋል። ምን ማለት ነው? አይ እግዚአብሔር፣ እኛ የምናመልከው እግዚአብሔር የሆነ ሰውዬ ወዶ ሌላውን የሚጠላ ካልሆነ ታዲያ ምንድን ነው? ለምንድን ነው እግዚአብሔር ያዕቆብን ወደድኩ ኤሳውን? ከዛ ሲወለዱ ትዝ ይላችኋል። ማን ነው መጀመሪያ የወጣው? ኤሳው። ሁለተኛው ማን ነው? ያዕቆብ። ስለዚህ እንደ ስርዓታቸው የአባቱን በረከት የመጀመሪያው ቡራኬ ወይም የአባቱን ነገር ሁሉ መውረስ ይገባው የነበረው ማን ነው? ኤሳው ነው። ግን ኤሳው ተራበ። በምስር ወጥ ምክንያት እንደምታውቁት ምን አረገ? ብኩርናውን ለማን ሰጠ? ለያዕቆብ ሸጠለት። ያዕቆብ ደግሞ ከእናቱ ጋር ተነጋግሮ ገብቶ ምኑን ወሰደ? በረከቱን ወሰደ። ለማን ይሆን የነበረው? ለኤሳው ይሆን ይገባው የነበረው። ታዲያ እዚህ ውስጥ የሚታያችሁ ምንም ነገር የለም። ያ መጀመሪያ የወጣው ኪዳን ምን ሲያደርግ ነበር? ነበር አይደል? እሱ እኮ ነው ኤሳው። እሱ ነው ያዕቆባችን። አሁን እሱ ነው ምን ያለው? ስንተኛው? ሁለተኛው ምን ያደረገው? ብኩርና ምን ያደረገ? ብኩርናን ያገኘ፣ በረከቱ ምን ያደረገ? የወሰደ። አሁን ስለዚህ እዩ፣ የእግዚአብሔር በረከት በማን በኩል ነው ማለት ነው? በይስሐቅ፣ ከዛ በማን? በእስማኤል ነው አይደለም? በይስሐቅ ነው። በኤሳው ነው። በማን በኩል ነው? በያዕቆብ በኩል ነው። ከዛ ገላትያን ስታነቡት ነው በጣም የሚበራላችሁ። ምን ይላል? ይዘረዝር ይዘረዝርና የአብርሃም በረከት ለአሕዛብ ሁሉ በማን በኩል ይደርስ ዘንድ? በዘሩ በኩል ይደርስ ዘንድ ይላል። ለዘሮቹም አይልም አለ። ስለ አንድ እንደሚናገር ግን ስለ ማን ይላል አለ? ለዘርህም ይላል። እርሱም ይልና ማን? አብራችሁ ናችሁ። እርሱም ማን ይላል? አብረን እናንብበው። እሱ የመጨረሻ ነው። እንደዚህ ይላል ገላትያ ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር 15 ገላትያ፣ ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰው እንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርበትም። ለአብርሃምና ለዘሩ የተስፋው ቃል ተነገረ። ለማንና ለማን? ለዘሩ። ከዛ ምን ይላል? ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል። እርሱም ማን? ክርስቶስ። አሁን ያ ሁሉ አልፎ ማንን ነው የሚያገኘው ማለት ነው? ለብዙዎች እንደሚናገር ምን አላለም? ለዘሮቹም አይልም፣ ለዘርህ ነው ያለው። ስለ አንዱ ነው የሚናገረው። እርሱም ማን አለ? እርሱ እኛ ብሉይ ኪዳን ላይ ሄደን ስናነብ እኮ እርሱም ማን ነው? ይስሐቅ ነው አይደለ? ከይስሐቅ በኋላ ደግሞ እርሱም ማን ነው? No። ከይስሐቅ በኋላ ደግሞ ብሉይ ኪዳን ስናነብ እርሱ ማን ነው? ያዕቆብ ነው። ወደ ኤሳው አልሄደም። ምክንያቱም ኤሳው ምን ብያለሁ ብሏል። አሜን። እንግዲህ በተወደደው ኪዳን አለን ማለት ነው። አሜን። እንጸልይ። እግዚአብሔር ሆይ እናመሰግናለን። በዚህ ስላለን፣ በዚህ ኪዳን ስላለን፣ በዚህ ምሕረት ስላለን፣ በዚህ ጸጋ ውስጥ ስላለን አባት ሆይ የጽድቅ ፀሐይ ስለወጣልን እንደ እንቦሳ የምንፈነጭበት በምትሰራበት ዘመን ጌታ ሆይ ገንዘቡ የምንሆንበት 30ም 60ም 100ም ፍሬ የምናፈራበት ጠላቶቻችንን በእግሮቻችን የምንረግጥበት ጌታ ሆይ ደግሞ ይሄ ዘመን ስለሆነልን፣ ይሄ ዓመት ስለሆነልን፣ የጌታ የተወደደችው የጌታ ዓመት ስለተሰበከችልን፣ ያቺ የምንናፍቃት ቀን ደግሞ ስለሆነችልን፣ ስለመጣችልን አባት ሆይ በማታ በሌሊት ስላይደለን፣ በጨለማ ስላይደለን፣ ብርሃን ስለሆነልን አባት ሆይ እንባርክሃለን። ቀኑን ልከህ ቀናችንን ስለቀደስክልን ጌታ ሆይ፣ ዓመትህን ልከህ ዓመታችንን ስለባረክልን እግዚአብሔር ሆይ፣ ሕይወትህን ልከህ ሕይወታችንን ስላበዛልን፣ በእኛ የሚጨምር የሚበዛ ነገር ስላለ አባት ሆይ እባርክሃለሁ። በዚህ የተናቀ የማይጠቅም ስለሌለ፣ በዚህ ሁሉም ዋጋ የተከፈለለት ስለሆነ፣ በልጅ ስለዋጀህን እግዚአብሔር ሆይ፣ ዋጋችን ተመናችን ልጅ ስለሆነ ጌታ ሆይ፣ ልካችን ልጅ ስለሆነ አባት ሆይ እንባርክሃለን። የሆነን ሰውዬ እንድንመስል እሱ እንድንከተለው ስላልጠራህን፣ ነገር ግን ልጅህን እንድንመስል ያንን መልክ እንመስል ዘንድ ከክብር ወደ ክብርም ስለምትለውጠን አባት ሆይ መልካችን ልጅህ ስለሆነልን እንባርክሃለን። ሁላችንን ስታይ ልጅህን በእኛ ስለምታይ አባት ሆይ ኦ እናመሰግንሃለን። ማንንም በስጋ እንደሆነ ስለማናውቅ ነገር ግን በክርስቶስ እንደሆነ እንድናውቅ ዓይኖቻችንን ስላበራ ጌታ ሆይ ቅርፊት ከዓይኖቻችን ስለጣልክልን በክርስቶስ የሆነ ሁሉ አዲስ ፍጥረት ስለሆነ አዲስ ቀን ስለሆነልን አዲስ ዓመት ስለሆነልን አባት ሆይ አሮጌያችንን ስለሻርክ አሮጌያችንን ስላስረጀኸው እግዚአብሔር ውራጅና ጌታ ሆይ አሮጌ የሆነውን ደግሞ ጌታ ሆይ እንዲጠፋ ስለፈረድክበት አባት ሆይ አዲስ ሰማይ አዲስ ምድር በሕይወታችን በቤታችን ስለበቀለልን እግዚአብሔር ሆይ፣ ከዚያ ሰማይ ደግሞ አንተ ስለምትመጣ ስለምትወርድ አባት ሆይ፣ ያ ቅዱስ ዝናብ ሁላችንን ስለሚያረሰርሰን አባት ሆይ እንባርክሃለን፣ እናመሰግንሃለን፣ ስምህን እንፈራዋለን ጌታ ሆይ፣ ክብርን እንሰጥሃለን በኢየሱስ ስም።
አሜን። አሜን። አሜን።
አሜን። ተባረኩ።